ኢትዮጵያ እንደምን አድረሻል ሀገሬ ኢትዮጵያ።
ሰላም ተመልካቾቻችን፣ ይህ official ሶፊያ ሽባባው YouTube channel ነው። የዛሬ የመጀመሪያ እንግዳችን የኢፌዴሪ የሰላም ሚኒስትር ክብርት ሙፈሪያት ካሚል ናቸው። በካሊድ ፋውንዴሽን በተዘጋጀው የሸዋል ፈጥር የበዓል አከባበር ላይ ያደረግነውን ውይይት እንድትከታተሉ ጋብዛለሁ።
ኢትዮጵያ እንደምን አድረሻል ሀገሬ ኢትዮጵያ፣ እንደምን ውለሻል? የሰላም አለቃ አይኑን ጥሎብሻል፣ ለክብር ታጭተሻል።
እውነት ቢኖረኝ ሺ ምክንያት አልቆምም ለበቀል ለክፋት። ትልቅነት የለም ሰው ጥሎ ያለ ሰላም ክቡር ሕይወት ጎሎ። ገበሬው የእጁን አይጣ፣ እርሻውን ዳዋ ይብላበት፣ የእናት ቤት መሶብ አይጉደል፣ ይሙላልን ጥጋብ በረከት።
በመጀመሪያ ያቀረብንላቸው ጥያቄ ሰላም ለእርሶ እንዴት ይገለጻል? ሰላም ለእርሶ ምንድን ነው የሚል ነበረ። እንዲህ መልሰውታል።
አመሰግናለሁ እህቴ ዘማሪት ሶፊያ። እንግዲህ ሰላምን በአንድ ቃል መግለጽ በጣም አስቸጋሪ ነው። ምክንያቱም ሰላም የብዙ ነገር ድምር ውጤት ነውና ከተፈጥሮ ጋር ሰላም መሆንን የሚጠይቅ፣ ከፈጠረን ኃይል ጋርም ሰላም መሆንን የሚጠይቅ ነውና ብዙ ጊዜ አካላዊ ስለሆነ ሰላም ነው ብዙዎች የሚናገሩት። አካላዊም ያስፈልጋል። በሌላ መንገድ ግን ውስጣዊ ስለሆነው ሰላም ደግሞ አብሮ ማሰብ ይጠይቃልና ለሰላም መኖር አለመኖር ምክንያት የሚሆኑ በርካታ ጉዳዮች አሉ። ቅድም ማነሳው እንዳለ ሆኖ የፍትህ መስፈን ለሰላም መረጋገጥ ምክንያት ነው፣ ወይም መኖር አለመኖር ለሰላም መኖርም አለመኖርም ምክንያት ነው። የፍትሐዊ ተጠቃሚነት፣ የእኩልነት፣ የመልካም አስተዳደር ጉዳዮች በሙሉ እነዚህ ሁሉ ለሰላም ትልቅ አስተዋጽኦ አላቸውና ሰላም ስንል እነዚህን ጉዳዮች አብሮ ካላየን የጸጥታ መኖር አለመኖር ብቻ ተደርጎ የምናየውን ምልከታ የተሳሳተ ያደርገዋል ማለት ነው። ስለዚህ ለእኔ ሰላም ማለት ከጸጥታ በላይ ነው። ከጸጥታ በላይ ነው። እነዚህን ሁሉ ደህንነቶች ይመለከታል። የእኩልነትን፣ የፍትህ መስፈንን፣ የመልካም አስተዳደር መረጋገጥን በሙሉ ይመለከታል እና ይሄ ሁለንተናዊ የሆነውን የሰላም ገጽታ ማየት በጣም ጠቃሚ ነው። ባጭሩ ባለ ብዙ ደርዝ እና ገጽ ትርጉም ያለው ነው ሰላም የሚል እምነት አለኝ።
እርስዎ በግሎ ሰላም አለዎት? ሰላም ያጡበት ጊዜ ሲኖር ይሆን? ከነበረስ እንዴት ፈቱት?
እንግዲህ የሰው ልጅ ከራሱ ጋር ግጭት ውስጥ የሚገባባቸው ጊዜያት ተፈጥሯዊ ነው። በነገራችን ላይ ግጭት ተፈጥሯዊ ነው። ለአዳዲስ ሀሳቦች መወለድ፣ ለአዳዲስ ፈጠራዎች መንገድ መክፈት ትልቅ ትርጉም አለው። ግጭት መጥፎ የሚሆነው ጉዳት ሲያስከትል ነውና ብዙ ለውስጠ ሰላም መለያ የሚሆኑ ባህሪያት መያዝ ከዚህ ችግር ፈጥኖ ለመውጣት ወይም ይሄን ችግር ለማቃለል ይረዳል። ለምሳሌ በጎ ማሰብ፣ ለሰው ልጆች በጎ መመኘት ከራስ ነው የሚጀምረው። ለራስ በጎ መሆን የሰላማዊነት መገለጫዎች ናቸውና እነዚህ ባህሪያት የሁልጊዜ ተግባሮቻችን መሆን ከቻሉ ውስጠ ሰላማችን ቅድም ያልኩት ተፈጥሯዊ እና ባህሪያዊ የሆነ ነገር እንኳን ቢኖር ቶሎ ይመለሳል። መስጠትን፣ ማካፈልን፣ ለሌሎች መኖርን የምንፈቅድ ሰዎች ከሆንን ውስጠ ሰላማችንን ለማረጋገጥ ትልቅ አስተዋጽኦ ይኖራል ብዬ ነው የማስበው። እና እንደ ማንኛውም ሰው ቅድም ያልኩት አይነት ሁኔታ ይኖራል። ግን በበኩሌ እንደሱ ለማድረግ ነው ምጥረው ብዬ አምናለሁኝ። እንዲህ አይነት ግጭቶች ሲያጋጥሙኝም ፈጥኜ ከችግር መውጣት የምችልባቸው መንገዶች አሉኝና አዎ የሚል መልስ አለኝ።
ሰላም ከውጭ የምንቀበለው ነገር ነው ወይስ ከውስጣችን የሚፈልቅ ወይስ የምንሰራው ነገር ነው?
ሰላም ከውስጥ ነው። በእያንዳንዱ ሰው ልቦና ውስጥ ያለ ጉዳይ ነው። በእያንዳንዱ ሰው እዝነ ሕሊና ውስጥ ያለ ጉዳይ ነው። ለዛ ነው የኔ መስሪያ ቤት መልእክት ሁልጊዜ ከደብዳቤ መጨረሻ የሰላም ባለቤት እርስዎ ነዎት ይላል። በእርግጥም የሰላም ባለቤት እያንዳንዱ ዜጋ፣ የሰማያዊውን ወይም ሃይማኖታዊውን መልእክት አይደለም እያልን ያለ ነው። እያንዳንዱ ዜጋ ለራሱ የሰላም ምንጭ መሆን ይችላል። ቅድም ባልነው መንገድ ሰውን ላለመበደል ከወሰነ፣ መጥፎ ላለመናገር ከወሰነ፣ መጥፎ ላለማድረግ ከወሰነ፣ ይሄ ደግሞ የማንንም ፈቃድ አይጠይቅም። የራስን ስምምነት ነው የሚጠይቀውና እያንዳንዱ ሰው እጅ ላይ ነው ያለው ብለን እንላለን። የሰው ልጅ እነዚህ ጉዳዮች ውስጡ ያሉ ጉዳዮች ናቸው። ፈልቅቆ ማውጣት ነው የሚጠበቅበት። የጎደለ ነገር ካለ ደግሞ እነዚህን መልሶ መጠገን ነው የሚጠበቅበት እንጂ በመሰረታዊነት ከእያንዳንዱ ሰው ውስጥ ያለ ጉዳይ ነውና ከውስጥ የሚመነጭ ነው።
የውስጥ ማንነት ለሀገር ሰላም ያለው ጠቀሜታ ምን ያህል ነው ብለው ያምናሉ?
ትልቅ ነው። ቅድም ለማንሳት እንደሞከርኩት እያንዳንዱ ሰው እንግዲህ ሰላም ስንል ውስጡ ፍቅር አለ፣ ውስጡ መስጠት አለ፣ በሌሎች ቦታ ሆኖ ህመማቸውን መታመም አለ። እነዚህ ሁሉ ጉዳዮች ለሰላም መንገድ ናቸው። ኃይል ውስጥ ያለው ጉልበት ነው፣ ንጥቂያ ነው። መስጠት ውስጥ ግን ፍቅርና ርህራሄ ነው ያለውና ይሄ የሰላም መንገድ እያንዳንዱ ዜጋ እየኮተኮተው ቢሄድ፣ እንደ ቤተሰብ ቢኮተኮት፣ እንደ ማህበረሰብ ቢኮተኮት፣ የዚህ ድምር ውጤት የሀገር ሰላምን እያንዳንዱ ዜጋ ውስጠ ሰላሙን ያረጋገጠ ሲሆን በድምር ውጤቱ የሀገርን ሰላም ለማረጋገጥ ትልቅ ትርጉም ይኖረዋል። እዚህም እዚያም የሚታዩ ግጭት፣ ጥቃት የመሳሰሉ ጉዳዮች በኃይል የሚፈጸሙ ናቸው። የታጠቁም ያልታጠቁም ግለሰቦችም ቡድኖችም የሚፈጽሟቸው ጥቃቶች ናቸው። ጊዜያዊ ናቸው። ልንቆጣጠራቸው የሚችሉ የሚገቡ ግን ለጊዜው የተለያዩ ምክንያቶች ያሏቸው ሊሆኑ ይችላሉ። ይሄ የሚያልፍ ነው። የማያልፈው የሰላም አይነት ግን ሁል ጊዜ ከኛ ጋር አብሮ ያለው የሰላም አይነት ሁሌ ከኮተኮት ነው ካሳደግ ነው ለዘላቂ ሰላም ግንባታ ለሀገራዊ ሰላም ትልቅ አስተዋጽኦ ይኖረዋል የሚል እምነት ነው ያለኝ።
የተመጠኑና ልካቸውን ያላለፉ ግጭቶች ለሀገር እድገት ጠቀሜታ አላቸው የሚል እሳቤ አለ። ለምሳሌ የክብሪት እንጨት ከክብሪት ሳጥን ጋር ተጋጭቶ እሳትን ፈጥሮ እሳቱ ጠቀሜታ ላይ እንደሚውል አንዳንድ ግጭቶች ለሀገር እድገት ከፍተኛ ጠቀሜታ እንዳላቸው ይነገራል። እርስዎ በዚህ ላይ ምን ይላሉ?
እንግዲህ ግጭቶች የሀሳብ ሲሆኑ እንደተባለው ጠቀሜታ አላቸው። ግጭቶች violent ወይም በኃይል የተደገፉ ሲሆኑ ደግሞ አካላዊም የህይወት ጥፋትም ያስከትላሉና ተፈላጊም ጠቃሚም አይሆኑም። ቅድም የምንለው አይነት ከሀሳብ ግጭት ጋር የሚደረጉ ግጭቶች ግን ጤናማ ናቸው፣ ለእድገት ጤናማ እድገቶች ናቸው። በተፈጥሮ ሀብት መራቆት ምክንያት የሚከተሉ ግጭቶች እንደምናውቀው ሞትን፣ መፈናቀልን ያስከትላሉ። እንዲሁም በሌላ ሰው ሰራሽ ምክንያት የሚያጋጥሙ ግጭቶች ሞትን፣ መፈናቀልን ያስከትላሉና አስከፊ የሚያደርጋቸው ይሄኛው አይነት ግጭት ነው። ስለ ግጭት የተዛቡ ምልከታዎች አሉ።
አብዛኛው ጠቃሚ ሆኖ የሚገኘው ቅድም ያልኩት የግጭት አይነት ነው። ፍጭት ልንለው እንችላለን። የሀሳብ ፍጭቶች ጠቃሚ ናቸው። Or ሌላ አካላዊ ጉዳት ሳያስከትሉ ከራስ ጋር የሚኖሩ ሙግቶች ጠቃሚ ናቸው። ከሌሎችም ጋር የሚኖሩ የሰለጠኑ ሙግቶች ጠቃሚ ናቸው። ኃይል ጉልበት ሲቀላቀሉ ግን ተገቢነታቸው ያበቃል ማለት ነው።
ሰላምን በማምጣት ረገድ ከፍተኛ ሚና መጫወት አለባቸው ብለው የሚያምኑት የትኞቹን ተቋማት ነው?
እንግዲህ ሰላም ከግለሰብ ዜጋ ጀምሮ የበርካታ ተቋማትንና አካላትን ተሳትፎ የተመለከተ ነው። እንግዲህ በዚህ ሂደት የማይጠቅሙ አሉ ለማለት በጣም ያስቸግረኛል። ምክንያቱም ከግለሰብ ይጀምራል። እያንዳንዱ ሰው ራሱን ሰላማዊ ለማድረግ ከወሰነ ትልቅ አስተዋጽኦ አለው። ቤተሰብ ትልቅ ተቋም ነው። ከዛ ነው የሚጀምረው። ልጆቻችን ችግር ሲያጋጥማቸው ችግሮቻቸውን በሰለጠነ መንገድ የሚፈቱ፣ ከራሳቸውም ጋር ይሁን ከሌሎች ጋር ያለ ችግር በሰለጠነ መንገድ የሚፈቱ ሆነው ስንቀርጻቸው፣ የመጀመሪያው ትምህርት ቤት ቤተሰብ ስለሆነ፣ then የእምነትና የሃይማኖት ተቋማት ለዚህ ትልቅ ሚና አላቸው። ኢትዮጵያ የአማኞች ሀገር ነችና በሁሉም እምነት በየቤተ እምነቱ ከሰላም አኳያ ሰላማዊ ዜጋ እንዴት ነው ሊኖረን የሚገባው የሚለው ላይ ቤተ እምነቶች ያስተምራሉ አውቃለሁ። በደንብ የሞራል እሴቶችንም አክለው የሚያስተምሩበት ሁኔታ ሲኖር ለዚህ ትልቅ አስተዋጽኦ አላቸው። ትምህርት ቤቶች፣ መምህራን ለዚህ ትልቅ አስተዋጽኦ አላቸው። የኪነ ጥበብ ማህበረሰብ ትልቅ አስተዋጽኦ አለው። የስፖርት ማህበረሰብ እንደዚሁ ለሰላም ስፖርት የአንድነት የአብሮነት ምልክት ነውና ይሄም ትልቅ ሚና አለው። የሀገር ሽማግሌዎች ትልቅ ሚና አላቸው። እናቶች ትልቅ ሚና አላቸው። የልጆቻቸው ቀራጺ ናቸውና ቅድም አንስቻለሁ፣ ወላጆች፣ ቤተሰብ ብዬ በአጠቃላይ በዚህ ሂደት ሚና የሌላቸውን መጥቀስ በጣም ያዳግታል። ሁሉም ሚና አለው፣ ግን እንደ ተቋም ስለተባለ እነዚህ ተቋማት የላቀ ሚና አላቸው ብዬ አምናለሁ።
እጅግ በጣም አመሰግናለሁ።
አመሰግናለሁ።
ይህንን እድል ሰጠሽኝ። በእንዲህ አይነት ቆይታ ከአንቺ ጋር ስላሳለፍኩኝ ትልቅ ክብር ይሰማኛል። እጅግ በጣም አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ ይሄን እድል ስለሰጠሽኝ።
ተመልካቾቻችን፣ ከክብርት ሙፈሪያት ካሚል ጋር የነበረን ቆይታ በዚሁ ተጠናቋል። ከሌላ እንግዳ ጋር በቀጣይ ፕሮግራማችን ይጠብቁን። ሰላም ቆዩ።